አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተፈሥሒ ፈድፋደ ወለተ ጽዮን ወተሐሠዪ ኢየሩሳሌም ናሁ ይመጽእ ንጉሥኪ ጻድቅ ወመድህን ወየዋህ ውእቱ ወይጼዐን ዲበ ዕዋለ አድግ። አንቺ የጽዮን ልጅ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ይላል ነቢየ እግዚአብሔር ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9። ከዚህም ጋር ሆሳዕና በአርያም ለንጉሠ ስብሐት፣ በአርያም ላለ ለክብር ንጉሥ ለኢየሱስ ክርስቶስ ሆሳዕና መባል ይገባዋል ይላል። ለቸርነቱ ወሰን የሌለው እግዚአብሔር አምላካችን በሰላም በረድኤትና በሕይወት ጠብቆ በየዓመቱ በደማቅ መንፈሳዊ ሥነ ሥርዓት ለምናከብረው የሆሳዕና በዓል እንኳን በሰላም አደረሳችሁ። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ከቅዱሳን ሐዋርያትና ከተከታዮቻቸው መንፈሳውያን አባቶች በተላለፈው ትምህርትና በተወሰነው ስርዓት መሰረት በጾምና በጸሎት በዝማሬና በማህሌት በቅዳሴና በውዳሴ ከምታከብራቸው አበይት በዓላት አንዱ የሆሳዕና በዓል መሆኑ ግልጥ ነው። ሆሳዕና ማለትም መድኃኒት ማለት ነው። በነቢዩ በዘካርያስ የተነገረው ትንቢት ይፈጸም ዘንድ የነገሥታት ንጉሥ የዓለም መድኃኒት ኢየሱስ ክርስቶስ የሰላምና የትሕትና ባለቤት መሆኑን በመግለጽ በአህያ ላይ ተቀምጦ ወደ ኢየሩሳሌም በገባ ጊዜ ብዙ ሕዝብ፣ ሽማግሌዎችና ሕፃናት የዘንባባ ዝንጣፊ ይዘው ሆሳዕና በአርያም፣ ሆሳዕና ለክብር ንጉሥ፣ በእግዚአብሔር ስም የሚመጣ ቡሩክ የባሕርይ አምላክ ነው እያሉ በምስጋና ተቀብለውታል። ፍቅራቸውንና ደስታቸውንም ለመግለጽ በየመንገዱ ላይ ልብሳቸውን አንጥፈውለታል። ይህም በየዓመቱ በታላቅ ስነ ስርዓት የምናከብረው በዓላችን ይህ ታላቅ ድርጊት የተፈጸመበት በዓል ነው። ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ከቅዱሳን ሐዋርያትና ከተከታዮቻቸው መንፈሳውያን አበው በተላለፈው ትምህርትና በተወሰነው ስርዓት መሰረት በጾምና በጸሎት በዝማሬና በማህሌት በቅዳሴና በውዳሴ ከምታከብራቸው አበይት በዓላት አንዱ የሆሳዕና በዓል ነው ብለናል። ይህ በየዓመቱ ቤተ ክርስቲያናችን በታላቅ መንፈሳዊ ስነ ስርዓት የምታከብረው በዓል ነቢያተ እግዚአብሔር በየዘመናቸው ስለ በዓለ ሆሳዕና የተናገሩት ትንቢት ይፈጸም ዘንድ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዛሬ 1971 ዓመተ ምህረት በአህያይቱ ውርንጫ ተቀምጦ ወደ ኢየሩሳሌም ከተማ በመግባት ሆሳዕና በአርያም በሚል ሆታና ዝማሬ እየተመሰገነ ወደ ቤተ መቅደስ የገባበትን ዕለት በዓለ ሆሳዕናን ለማሰብ ነው። ይህ ከፍ ብሎ የሰማነው በነቢየ እግዚአብሔር ዘካርያስ የተነገረው ትንቢት ይፈጸም ዘንድ የነገሥታት ንጉሥ የዓለም መድኃኒት ኢየሱስ ክርስቶስ የሰላምና የፍቅር የትሕትና ባለቤት መሆኑን ለመግለጽ በአህያ ላይ ተቀምጦ ወደ ኢየሩሳሌም በገባ ጊዜ ብዙ ሕዝብ፣ ሽማግሌዎች፣ ሕፃናት የዘንባባ ዝንጣፌን ይዘው ሆሳዕና በአርያም፣ ሆሳዕና ለክብር ንጉሥ፣ በእግዚአብሔር ስም የሚመጣ ቡሩክ የባሕርይ አምላክ ነው በማለት በምስጋና ተቀብለውታል። ፍቅራቸውንና ደስታቸውንም ለመግለጥ በየመንገዱ ልብሳቸውን አንጥፈውለታል።
ከትንሣኤ አንድ ሳምንት ቀደም በሚለው እሁድ ቤተ ክርስቲያናችን በየዓመቱ በታላቅ ሥነ ሥርዓት የምታከብረውን የበዓለ ሆሳዕናን ጠቅላላ ታሪክ በማቴዎስ ወንጌል ምዕራፍ 21 ከቁጥር 1፣ በማርቆስ ወንጌል ምዕራፍ 11 ከቁጥር 1፣ በሉቃስ ወንጌል ምዕራፍ 19 ከቁጥር 29፣ በዮሐንስ ወንጌል ምዕራፍ 12 ከቁጥር 12 ጀምሮ ያለውን መመልከቱ በበለጠ መረዳት ይቻላል። በዓለ ሆሳዕና በዚህ ዕለተ እሁድ እንዲከበር የወሰኑትም ሊቃውንተ ቤተ ክርስቲያን መሆናቸው ይነገራል። ከሰርከ ሆሳዕና እስከ ዕለተ ትንሣኤ ያለው ሰሙነ ሕማማት አዳም የፈጣሪውን ትእዛዝ በመተላለፉ በሲኦል ተጥሎ ወድቆና ተረግጦ የኖረበትን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ፣ ከዚህም ጋር መድኃኔ ዓለም ክርስቶስ በገባው ቃል ኪዳን መሰረት ስለ ሰው ልጆች ድህነት ብሎ የተቀበለውን ጸዋትወ መከራ፣ እስራቱን፣ ግርፋቱን፣ ስቅለቱንና ሞቱን የምናስብበት ጊዜ ነው። የክርስቶስ ወገን የሆነው ሁሉም ክርስቲያን በሰሙነ ሕማማቱ በቤተ ክርስቲያን በመገኘት በፍጹም ትጋት፣ ንቃት፣ በጾምና በጸሎት በስግደትና በአክብሮት ፍጹም የሆነ መንፈሳዊ አገልግሎትን መፈጸም ይጠበቅበታል። ይህም አፈጻጸም ክርስቲያናዊ ግዴታ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሕማሙ ደዌያችንን በሞቱ ሞታችንን አጥፍቶ በትንሣኤው ዘላለማዊ ነጻነትና ክብርን ስላጎናጸፈን ሰሙነ ሕማማት መሰረተ ድህነታችን የተፈጸመበት በመሆኑ ቤተ ክርስቲያናችን በየዓመቱ ይህን ሰሙነ ሕማማት በታላቅ ስነ ስርዓት ታከብረዋለች። ይህ ሰሙነ ሕማማት ሕገ ኦሪት፣ ትንቢተ ነቢያት የተፈጸሙበት በመሆኑ የክርስቶስ ቤተሰብ የሆነው ሁሉ ራሱን ከፈቃደ ሥጋና ከክፉ ነገር ሁሉ አርቆ ከሕሊና ወቀሳ ነፃ ሆኖ ሰሙነ ሕማማቱን ማክበር ይጠበቅበታል። ይህ በየዓመቱ በታላቅ መንፈሳዊ ስነ ስርዓት የምናከብረው በዓላችን ከዚህ በላይ የተገለጸው ድርጊት የተፈጸመበትን ለማዘከር መሆኑ ግልጽ ነው። በአራቱም ወንጌላውያን እንደተጻፈው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ላይ ተቀምጦ እየተመሰገነ ወደ ኢየሩሳሌም ገባ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ደርሶ ወደ ቤተ መቅደስ በገባ ጊዜ በቤተ መቅደሱ ግቢ የሚገበያዩትን የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችን ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት በማለት ከዚያ የአምልኮተ እግዚአብሔር ቤተ መቅደስ አባረራቸው። ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ከቅዱሳን ሐዋርያትና ከተከታዮቻቸው መንፈሳውያን አበው በተላለፈው ትምህርትና በተወሰነው ስርዓት በጾም፣ በጸሎት፣ በዝማሬና በማሌት በቅዳሴና በውዳሴ ከምታከብራቸው አበይት ዘጠኙ በዓላት አንዱ ይህ የሆሳዕና በዓል ነው ብለናል። ሆሳዕና ማለት መድኃኒት ማለት ነው። ይህ በዓል በሚከበርበት ዕለት በቤተ ክርስቲያናችን ለየት ያለ የበዓል አከባበር ስነ ስርዓት ይታያል። ይህም ከ34 ዓመተ ምህረት ጀምሮ ተያይዞ የመጣውን የበዓሉን ጥንታዊ ስነ ስርዓት መልክ ባለው ሁኔታ ለማሳየት ሲባል በየቤተ ክርስቲያኑ የዘንባባው ዝንጣፊ በፓትርያርክ፣ በሊቃነ ኤጲስቆጶሳት፣ በኤጲስቆጶሳት፣ በካህናት ተባርኮ ለምዕመናን ይታደላል።
ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ድል አድርጎ ለሚያምኑበት ሁሉ ደስታን የማጎናጸፍ ምሳሌ ምልክት ነው። በዚህ ዛሬ በምንጀምረው ሱባኤ ሕማማተ መስቀሉን፣ በስጋ መሰቀሉን፣ በስጋ መሞቱን፣ በስጋ መቀበሩን፣ 3 መዓልትና 3 ሌሊት በከርሰ መቃብር ውሎና አድሮ መነሳቱን፣ ከዚህም ጋር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ዕለት የዘላለም ሕይወት የምናገኝበትን ምስጢረ ቁርባንን ከመመስረቱ ጋር የደቀ መዛሙርቱን እግር ካጠበ በኋላ እኔ ለእናንተ እንዳደረግኩ እናንተም ታደርጉ ዘንድ ምሳሌውን ሰጥቻቸዋለሁ በማለት ራሱን ምሳሌ አድርጎ ፍቅርንና ትሕትናን እርስ በርስ መከባበርንና አንዱ ለሌላው አገልግሎትን መስጠት የሚገባው መሆኑን አስተምሮናል። ከዚህ የምንረዳውና የምንማረው የዓለም መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰዎች ሲል ያደረገውን ታምራታዊ ድርጊት ነው። እርሱ ሊያገለግል እንጂ ሊገለገል አለመምጣቱን አውቀንና ተረድተን እኛም የእርሱን አርአያ በመከተል ወገኖቻችንን ልናስባቸውና ልናገለግላቸው ይገባናል። ሰዎችን እንደ ራስ አድርጎ መውደድና እርስ በርስ መከባበር፣ መተሳሰብና መተጋገዝ በምንኖርበት ዓለም በፍቅርና በሰላም መኖርን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ትምህርትና ያዘዘንም ትእዛዝ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዛሬ 1971 ዓመተ ምህረት የሆሳዕና ዕለት በክብር ባጀ ወደ ኢየሩሳሌም ሲገባ ሆሳዕና እያሉ ሲያመሰግኑ ቆይተው በዕለተ ዓርብ ስቀለው አስወግደው በማለት እንደ ካዱት ሰዎች ሳንሆን እግዚአብሔር አምላካችን ላደረገልን ለሚያደርግልን ያለ ክህደት ሁልጊዜ አመስጋኞች ሆነን መገኘት ይገባናል። በዚህ በሰሙነ ሕማማቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የተቀበለውን ሕማማተ መስቀሉን በማስታወስ ሰሙነ ሕማማቱ ጊዜው ለንስሐ አሰራር አመች ወቅት በመሆኑ የሰራነውን የራሳችንን በደል በማሰብ ከምን ጊዜውም በበለጠ መጾምና መጸለይ፣ መስገድና ንስሐ መግባት ይገባናል። ከዚህ ከሰሙነ ሕማማቱ የንስሐ ጊዜ በኋላ በትንሣኤው የዘላለም ሕይወት የሆነውን ቅዱስ ሥጋውና ክቡር ደሙን ለመቀበል ዝግጁዎች ሆነን መገኘት የእምነታችን ግዴታ ይሆናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ ፍቅሩ የለየው አንድም ሰው የለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕማማተ መስቀሉን የተቀበለው ለሁሉም ስለ ሁሉም ሰው ስለሆነ እምነቱን በተግባር ያሳየ የገለጠ ሰው ሁሉ ይድናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕማማተ መስቀሉን የተቀበለው ለሁሉም ሰው በመሆኑ ነው። ስለዚህ ስለ ሆሳዕና በዓል አከባበር ከዚህ በላይ የተገለጸው ነቢያት እያንዳንዳቸው በየዘመናቸው የተናገሩት ትንቢት የተፈጸመበት ብዙ ተአምራት የተደረጉበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃይሉን የገለጠበት ታላቅ በዓል በመሆኑ ከዚያን ጊዜ ጀምሮ በዓለ ሆሳዕና በዓለም በሚገኙ አብያተ ክርስቲያናት ሁሉ በከፍተኛ ደረጃ ሲከበር ኖሯል። አሁንም በመከበር ላይ ይገኛል። ወደፊትም በዚሁ አይነት ሲከበር ይኖራል። ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም። ሕግ ከጽዮን ቃለ እግዚአብሔርም ከኢየሩሳሌም ይወጣል ይመጣል ተብሎ እንደተነገረው ሁሉ አክሱም ጽዮን በኢትዮጵያ ለመጀመሪያ የክርስትናው ብርሃን የታየባት፣ ሕገ ወንጌል የታወጀባት፣ ሥርዓተ ቤተክርስቲያን የተፈጸመባት ቀዳሚት ርዕሰ አድባራት ወገዳማት እንደመሆኗ መጠን በቅዱስ ወንጌል የተጻፈውን ሁሉ በጥንቃቄ ትፈጽማለች። ከዚህ አንጻር የዑደተ ሆሳዕና ሥርዓትን ለማየትና ለመመልከት በዓሉንም ለማክበር በየዓመቱ በሆሳዕና ዕለት ሁሉም ሰው በአክሱም ጽዮን ይገኛል። ሆሳዕና በአርያም ለንጉሠ ስብሐት፣ በአርያም ላለ ለክብር ንጉሥ ለኢየሱስ ክርስቶስ ሆሳዕና መባል ይገባዋል። ለእርሱ ምስጋና ይሁን፣ ምሕረቱ፣ ቸርነቱ፣ ይቅርታው ይደረግልን። ያለ ደዌ ያለ ሕማም ያለ ጻማ ያለ ድካም ቸሩ እግዚአብሔር አምላካችን ይህን ሰሙነ ሕማማት በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። ለሀገራችን ለዓለም ሁሉ ሰላሙን፣ ፍቅር፣ አንድነቱን ይስጥልን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር አምላካችን ይባርከን ይቀድሰን።
እግዚአብሔር አምላክ የሚወዳችሁ እናታችን እመቤታችን ቅድስት ጽዮን የምታማልዳችሁ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንኳን ቸሩ እግዚአብሔር አምላካችን ካለፈው ዓመት ወደዚህኛው ሁላችንንም በሰላም በደህንነት በጤንነት ሰብስቦ በዚሁ ቅዱስ ስፍራ በአንድነት ተገኝተን እግዚአብሔር አምላካችንን ለማመስገን አበቃን። ብፁዕ አቡነ ገሪማ ስለሰጡን ሰፊ ትምህርት፣ በዓሉን ስለሚመለከት ስለሰጡን ሰፊ ትምህርት ቃለ ሕይወት ያሰማልን። በእኔ አመለካከት ተጨማሪ ትምህርት ለመስጠት መነሳት የሚያስፈልግ ሆኖ አልታየኝም ነበር። ስለሆነም ግን እሳቸው ኃላፊነታቸውን ከራሳቸው አወረዱ፣ በእኛ ላይ ጣሉት። እኛ በእርግጥ ሰምተናል ወይ? ምናልባት የሚገባንን ነገር ለይተን ለማወቅ ችለናል ወይ? አሁን እዚህ የመጣንበት ሰምቶ ለመሄድ ነው ወይስ እኛ አመለካከታችን፣ አስተሳሰባችን እግዚአብሔር በሰጠን ዘመናት በተሻለ መንገድ ለመኖር የምንችልበትን መንገድ ለማጥናት ነው የመጣ ነው ወይስ ዓመታዊ ፕሮግራሙ ይዚህ ለማሳለፍ ደስ ስለሚል ነው እዚህ የመጣ ነው? ይህንን ጥያቄ መመለስ ያለብን ከራሴ ጀምሮ እያንዳንዳችን ነን። እያንዳንዳችን ልንጠይቀው ይገባል። ጥያቄውን ልናጤነው እና መልሳችን ማዘጋጀት ይኖርብናል። ምክንያቱም እኛ ወደ ቤተ እግዚአብሔር የምንመጣው እግዚአብሔር ከኛ የሚሻው ነገር ካለ እኛ ደግሞ ከእግዚአብሔር የማንሻው ነገር የለም። ሁሉንም እሱ ያዘዘንን በስራ ላይ በመዋል እኛ የምንሻውን አቤቱታችን ወደ እግዚአብሔር ለማቅረብ ነው። ይህ እስከሆነ ድረስ ማዳመጥ ያስፈልገናል። አሁን ብፁዕነታቸው የነገሩን ነገር ከጥንት ጀምሮ ወላጆቻችን ጠብቀውት የነበሩትን ታሪክ ነው። በየዘመኑ አዳዲስ ነገሮች ስለሚፈጠሩ አዲስ ነገር ሁል ጊዜ የተሻለ መስሎ ስለሚታይ በተለይ ሰውን ለማባበል ተደርጎ የሚቀርቡ ጉዳዮች ስለሆኑ የተሻለ መስሎ ስለሚታይ የነበረውን ቸል ለማለት ይቻላል። በዚሁ ጣጣ ውስጥ እንዳንገባ ነው።
እኛ ኢትዮጵያውያን በተለይ በዚሁ አካባቢ ያለው ሕዝበ ክርስቲያን ሕዝብ፣ የእግዚአብሔር ሕዝብ ሃይማኖቱን እውነተኛውን አምላክ ማምለክ የጀመረው ሕግጋት ሳይጻፉ ነው። እኔ አይደለሁም ምለው ያለ መጽሐፍ ቅዱስ ነው። ሕግጋት ሳይጻፉ ኢትዮጵያውያኖች በተፈጥሮ በተሰጣቸው የማወቅ ኃይል ከእግዚአብሔር አምላካቸው ጋር ግንኙነት እንደነበራቸው እግዚአብሔር መንፈስ ቅዱስ በነቢያት አንደበት ይናገራል። ኢትዮጵያ ታበጽሕ እደዊሃ ተብሎ ተደጋግሞ የሚነገር ቋንቋ አለ። ተራ ቋንቋ አለ። አሁን የተነገረ ላነጋገር አነጋገርን ለማሳመር የተፈጠረ ሳይሆን በእግዚአብሔር መንፈስ ቅዱስ የተነገረ ነው። ምን ማለት ነው? ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች ማለት ኢትዮጵያውያንና እግዚአብሔር ከተገናኙ ብዙ ዘመናቸው ነው። ከመቼ ጀምሮ? መንፈስ ቅዱስ ስለሆነ ተናጋሪው ዘመኑን በትክክል የሚያውቀው እግዚአብሔር ነው፣ መንፈስ ቅዱስ ነው። በአሁኑ ባጭሩ ጊዜያችን በዓመታት የሚቆጠርም አይደለም ብቻ የእግዚአብሔር ማወቅ ውሳኔ የለውምና እሱ በባህሪው በሚያውቀው ከጥንት ጀምሮ በዚያ አካባቢ ያሉ ኢትዮጵያውያን ኢትዮጵያውያት በማስተዋል እግዚአብሔር በሰጣቸው የማስተዋል ግንዛቤ ከእግዚአብሔር አምላካቸው ጋር አብረው እንደኖሩ የሚያሳይ የሚያስመለክት ነው። ይኸውም ማለት ከሌላው ህብረተሰብ የተለየ ኃላፊነት አለብን። ምክንያቱም ቀደም ብለን ያወቅነው ጉዳይ ስለሆነ አሁን በምንም በምን ነገሩ ሁሉ ተደበላልቆብን ቸል ልንለውና መሰረቱ ልንለቀው አንችልም። ይህንን አሁን የተነገረውን ስርዓት በርዕሰ አድባራት ወገዳማት አክሱም ሊቃውንትና ስርዓት ተጠብቆ የሚኖር ነው። ከዚያም በላይ በሕገ ልቦና ዘመን ጀምሮ ሀልዎተ እግዚአብሔርን ለማወቅ ታውቆ የኖረ እግዚአብሔር ኢትዮጵያውያንን የሚያቀርቡለትን አምልኮት እየተቀበለ የኖረበት ዘመናት እንዳሉ ያው በመጽሐፍ ቅዱስ ውስጥ እናገኘዋለን። ልጆቼ፣ እኔ ወደዚሁ ትኩረት የሰጠሁት አሁን ባለንበት ዘመን ይህ መሰረቱ ሩቅ የሆነ ጽኑ የሆነ በየጊዜው አዳዲስ ነገሮች ሲፈጠሩ አዲስ የተሻለ መስለው ስለሚታዩ ባለመገንዘብ እንዳንሸራተት አጥብቀን እንድንይዝ እንደሚያስፈልገን ለማስመልከት ነው። በመላ ዓለም ይህንን ሀብት ለሰው ልጆች በሙሉ ተሰጥተዋል። ሌሎቹ በዚሁ የተጠበቀውን ስርዓት የላቸውም። አልተሰጣቸውም ማለት አይደለም። አልደረሳቸውም፣ አላወቁትም ማለት አይደለም። እንደዚሁ በርዕሰ አድባራት ወገዳማት እንዳለው ስርዓት ስርዓቱ ተከብሮ ስላልኖረ ብቻ ነው። ይህንን ስርዓት ቸል ለማለትና ሌላውን የሆነውን ነገር ጊዜያዊ ደስታ የሚያጎናጽፈውን ለማስገባት ከነበረው ስርዓት የበለጠ የተሻለ አቋም ያለው ነገር ማግኘት ያስፈልጋል። ይሄ ግን የለም። ስለዚህ ልጆቼ አደራ ለማለት ነው። በተለይ ወጣቶቻችን፣ ወጣቶች ከሽማግሌዎች የተለየ ይሳሳታሉ ማለት አይደለም። ወጣቶች የተገኘውን ነገር ሁሉ ለማወቅ ይሯሯጣሉ። ብዙ ነገሮች ያገኛሉ። ከሚያገኟቸው ነገሮች ይሄም እንደ አንዱ አድርገው እንዳይዙት ነው። ይህ ስርዓታችን እነዚህ የጥንት ሊቃውንቶቻችን ተጣብቀው ይዘው ነው የሚሄዱት። ያለ ዋዛዎች አይደሉም። ልቀቁ ብትሏቸው በቀላሉ አይለቁም። ይህንን ስጡ ብትሏቸው አይሰጡም። እነሱ ከሌሉበት ካላረጋገጡ በቀላሉ ወኪል ልከው ነገሩ ቢኮላሽ ባይኮላሽ እኔ የለሁበትም የሚል መንፈስ የላቸውም። ስለዚህ እኛ ወጣቶቹ ይህንን መንፈስ በቅድሚያ በእያንዳንዳችን ሕሊና እንዲኖር ያስፈልጋል። እንደ አባቶቻችን እንደ ሊቃውንቶቻችን ጥብቅ ጽኑ የሆነ መሰረት ያለው ጥንታዊ ባህላችን የቤተ ክርስቲያን ቅርሳችን መጠበቅ አለብን። እኔ ወደ መጽሐፍ ቅዱስ ገብቼ ይኸው ኤርምያስ እንዲህ ይላል፣ ዘካርያስ እንዲህ ይላል ያላልኩት አባታችን ወንድሜ ስለጨረሱት ነው። እኛ እሱን አጥብቆ መያዝ ብቻ ነው። በሰጡት ትምህርት ከማጠሩ በስተቀር የጎደለበት ነገር የለውም። አቀነባብረው የሰጡን ያለው ሊቃውንቶቻችን ጠብቀውት የነበረ ትውልዳችን ሊጠብቀው የሚገባ አሁንም እኛ ትኩረት ሰጥተን ቅደም ተከተሉን አውቀን በእኛ ዘመን ኖሮ ለሚከተለው ትውልድ ለማሳለፍ የምንችልበትን መንገድ እንድናበጅ አደራ ለማለት ብቻ ነው። ትምህርቱን እሳቸው በሰፊው ሰጥተውናል። ትምህርት ግን ካልተከታተሉት፣ በስራ ላይ ካላዋሉት፣ ለሚከተለው ወጣት ትውልድ ካላስተላለፉት፣ የሚከተለው ወጣት ትውልድ በአግባቡ ትኩረት ሰጥቶ እንዲከተለውና በአባቶቹ እግር ገብቶ እንዲሰራበት የሚያስችል አቅም ካልሰጡት ዓለም ሁሉ እንደጠፋበት፣ ዓለም እኮ ስለ ሆሳዕና በመጻሕፍት በመዝገበ ቃላት ተዘግቦ ከሚያገኛቸው በስተቀር አካሄዳቸው፣ ስርዓታቸው፣ አከባበራቸው፣ ቅደም ተከተላቸው የዘነጋው ይመስለኛል። ይህ ስርዓት አለ። የትም አታገኙትም። የትም ቤተክርስቲያን ሄዳችሁ አታገኙትም። ለምን? እድሉ ለሁሉም የተሰጠ ከሆነ ሰው እንደሆነ እንዳሉት ነው፣ እንዳደረጉት ነው። ይዘነጋል። እንዲያስታውስ መካክራችሁ ታስተምሩት አላችሁ። ይዣለሁ ብሎ ማንበብ ማንበልበል ሲጀምር በሌላ ምክንያት ሌላ የሚያዘናጋ ካመጣበት ሁሉንም ረስቶ እንግዳ ይሆናል። ሌሎቹም እንግዳ ሆነው ነው እንጂ ሌላ አይደለም። ስለዚህ ልጆቻችን ይህንን ስርዓት የቤተ ክርስቲያናችን በተለይ የርዕሰ አድባራት ወገዳማት እስካሁን ድረስ ወላጆቻችን አጥብቀው ነው የያዙት፣ አጥብቀው ነው የያዙት። በዚሁም ምክንያት ነው ወጣቱም ሽማግሌዎቹም ደቀ መዛሙርት በዚሁ ስርዓት የተሰማሩ እንደያዙት ነው። ሰንበት ትምህርት ቤት ወንዶቹም ሴቶቹ አጥብቃችሁ የዕለቷን ፕሮግራም ብቻ አዘጋጅተን እንልቀቅ አትበሉ። መሰረታዊ የሆነውን ውርስ መውረስ ይገባናል። እና በእውነቱ ደግሞ አንዱ ትልቁ ትምህርት እያንዳንዳችንን የሚመለከት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ የገባበት ሳምንት እንደሆነ ብፁዕነታቸው አስረዱ። በቤተ መቅደስ ምንድን ነው የሚደረገው? ራሱ እንደተናገረው በእግዚአብሔር የሚያምኑ ሰዎች በቤተ መቅደስ ውስጥ ተገናኝተው ከሚወዳቸውና ከሚወዱት አምላካቸው ጋር የሚነጋገሩበት፣ የሚጸልዩበት። ጸሎት ማለት ከእግዚአብሔር አምላክ ጋር መነጋገር ማለት ነው። የሚጸልዩበት፣ እግዚአብሔርን ይቅርታ የሚጠይቁበት፣ የሚሰግዱበት፣ ትኩረት ሰጥተው ወደ እግዚአብሔር ንስሐ የሚገቡበት፣ ይሄ አንዱ ቤተ መቅደስ መሰብሰቢያቸው ነው። ሌላው ቤተ መቅደስ እያንዳንዱ በእግዚአብሔር የሚያምን በእግዚአብሔር መልክና ስርዓት የተፈጠረ ምሳሌ የተፈጠረ ሰው አማኒ አማኒት የእግዚአብሔር ቤተ መቅደሶች ናቸው። በአምልኳቸው በኩል የሚያነጋግሩት ሌላ እንግዳ የላቸውም፣ እግዚአብሔር ነው። እግዚአብሔርን በሚያነጋግሩበት እግዚአብሔር ቸር ነው፣ መሐሪ ነው፣ ሩህሩህ ነው። በእነሱ አእምሮ ልቦና ውስጥ ገብቶ ልቦናቸውን ዙፋን አድርጎ ይቀመጣል። ግን እሱ የሚመጣው ድንገት ነው። ይህ የምንሰበሰብበት ቤተ መቅደስ ሰተት ብሎ ሲገባ ምንድን ነው ያገኘው? ሲጸልዩ፣ ሲሰግዱ፣ ለንስሐ እንባ የንስሐ እንባቸውን ሲያፈሱ ወይስ የዓለሙን ተግባር ሲያከናውኑ? እሱ እንደተናገረው ይህ እኮ የጸሎት ቤት ነው፣ ከእግዚአብሔር ጋር የምትነጋገሩበት ነው። ከዚህ እዚህ ውስጥ ያስገባችሁት የውጩ ስራችሁን እዚሁ አስገብታችሁ መስራት አይፈቀድላችሁም። ስህተት ነው። አስወጡ፣ አስወጡ። የማይቆጣው ጌታ ተቆጣ። ወደ እያንዳንዳችን ቤተ መቅደስነት ሲመጣ እግዚአብሔር የሚያስደስት ሐሳብ ብቻ ነው የተሞላው? የተቀላቀለ ነገር ነው? በስም ጽድቅ የሚባል በተግባር ግን ብዙ ከዚህ የራቀ ነገር ተከማችቷል። አይዟችሁ፣ እኛ ሰው አያውቅብንም፣ ለሰው ራሳችንን አጋልጠን አንሰጥም በማለት ብንክድ የባህሪ አምላክ ሁሉን ያውቃል። ሁሉን ስለሚያውቅ ለሁሉም በኋለኛው ጊዜ እሱ በፈቀደው ሰዓት እንደየግብሩ ይከፍለዋል ተብሎ ነው በማይታበል ቃሉ የተነገረ። ስለዚህ እኛ ቤተ መቅደስ ተብለን መሰየማችን እግዚአብሔር በልባችን ዙፋን የሚመላለስ የሚቀመጥ መሆኑን ተነግሮናል። እግዚአብሔር ሲጎበኘን ግን በውስጣችን ምን አይነት ሐሳብ እንደሚገኝ እንጠንቀቅ፣ እናስብበት። አይዟችሁ፣ ጨካኝ አይደለም እግዚአብሔር። ብንሳሳትም መሳሳታችንን ካወቅን ወዲያውኑ ምሕረቱ የሚሰጠው። ነገር ግን አይታወቅብኝም፣ እኔን ለማታለል እንደምትሞክሩት እኔ እናንተን ለማታለል እንደምሞክረው መቅለስለስ አያስፈልግም። በእግዚአብሔር ፊት መደበቂያ የለም፣ መጋረጃ የለ፣ ያልተገለጠ መጽሐፍ የለ። ሁሉም ግልጽ ነው። መድኃኒቱ ፊት ለፊት ሁናቴውን ገልጦ መቅረብ ብቻ ነው ማንነትን። ስለዚህ ስርዓቱን መጠበቅ ግዴታ ነው።
ስርዓቱን ደግሞ የምንጠብቀው ልባችን የነጻ የእግዚአብሔር ማደሪያ የሆነ እንደሆነ፣ በዚሁ መንገድ ሕይወታችን የመራን እንደሆነ ችግር የለውም። ምክንያቱም በልባችን ዙፋንነት እግዚአብሔር ከኛ ጋር ካለ ከኛም የሚመነጨው ምን መሰላችሁ? ፍቅር፣ ሰላም፣ ፈሪሃ እግዚአብሔር፣ አምልኮተ እግዚአብሔር፣ ርኅራኄ፣ ተባባሪነት፣ ሌላውን ለማገዝ የወደቀውን፣ የተቸገረውን፣ የታመመውን፣ ጦም አዳሪውን፣ መማር ያልቻለውን፣ እንዴ ማሳከሚያ ያጣውን ሁሉ የኛ ችግር እንደሆነ እንገነዘባለን። ምክንያቱም በልባችን የተነገሰው እግዚአብሔር ስለሆነ ነው። በእግዚአብሔር ቤት ጭካኔ የለም። የተሳሳተ ሰው ቢኖር የሚድንበትን መንገድ ከሚፈለግ በስተቀር የታባቱ ይጥፋ የሚባል ነገር የለም። እግዚአብሔር አምላካችን እንደዚህ ነው። ቸር ነው፣ መሐሪ ነው፣ ቅዱስ ነው፣ ሩህሩህ ነው፣ አስተማሪ ነው፣ ታጋሽ ነው። ስለዚህ ከኛ የሚፈልገው እሱ ቅንነታችን፣ ማንነታችን፣ ለእግዚአብሔር ተገዥን አቤት ባይነታችን ብቻ ነው። ይህ የሆነ እንደሆነ ልጆቼ ዘመናችን የምንኖርበት መቼም ሁላችን የምንኖረው የተወሰነች ጊዜ ናት። እግዚአብሔር ብቻ ነው የሚያውቃት። እሷን በአግባቡ አድርገን እንድንጠቀምባት ለማድረግ እግዚአብሔር የሚለንን ማወቅ ያስፈልገዋል እና እሱን በስራ መዋል ያስፈልጋል። እግዚአብሔር በዓሉን የሰላም፣ የምህረት፣ የፍቅር፣ የስምምነት በዓል ያድርግልን። ዘመናውያን እንሁን ስንል ይህንን በርዕሰ አድባራት ወገዳማት ተጠብቆ የሚኖረውን ብፁዕ አባታችን በሰፊው የዘረዘሩልንን ሊቃውንቶቻችን የሞጥኝ ብለው አጥብቀው ይዘውት የሚኖሩትን አለመልቀቅ ነው። እግዚአብሔር ይባርካችሁ። አቡነ ዘበሰማያት።
ኢየሩሳሌም